ሰላም የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የዕለተ ማክሰኞ ዜናዎችን ይዤ ቀርቤያለሁ። ከዜናዎቹ ጋር አራጋዊ ሳይ ነኝ። ዋና ዋና ዜናዎቹን በማስቀደም ጀምራለሁ። ብፁዕ ወቅዱስ አቡነ ማትያስ የኮሮና ቫይረስን በተመለከተ ሃይማኖታዊ መመሪያ ሰጡ። በአማራ ክልል የኮሮና ቫይረስን ለመከላከል የተቋቋመው ኮማንድ ፖስት መግለጫ ሰጠ። 64 ኢትዮጵያውያን በሞዛምቢክ በጭነት መኪና ውስጥ ሞተው ተገኙ። ፋኖ አርበኛ ብርሃኑ ነጋና ንጉስ በላይ በገንዳ ውሃ ከተማ ወረዳ ፍርድ ቤት መቅረባቸው ተነገረ። ተመልካቾቻችን ዜናዎቹን በዝርዝር እንመለከታለን። ወደ ቀዳሚው ዜና ነው የማልፈው። ብፁዕ ወቅዱስ አቡነ ማትያስ የኮሮና ቫይረስን በተመለከተ ሃይማኖታዊ መመሪያ ሰጡ። ፍቅረሽ መልስ ተጨማሪ አለው።
ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሳነ ሊቃነ ጳጳሳት ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ባስተላለፉት አባታዊ መመሪያ ቋሚ ሲኖዶሱ ተወያይቶ ያስተላለፈው ነው ያሏቸውን 13 ነጥቦች በጽሑፍ አቅርበዋል። በሀገራችን ኢትዮጵያ በገጠር በከተማና በመላው ዓለም ለምትገኙ የመንፈስ ቅዱስ ልጆች በሙሉ ወቅታዊ የሰው ልጅ ስጋት በመሆን በመላው ዓለም በፍጥነት በተስፋፋው የኮሮና ወረርሽኝ ምክንያት ዓለም አቀፍ ስጋት ስለተከሰተ መንግስታት ሀገርን ከጥፋት ሕዝብንም ከሞት ለመጠበቅ አዋጆችን እያወጡ ይገኛሉ። ቅድስት ቤተ ክርስቲያን ክቡር የሆነውን የሰው ልጅ ሕይወት ለመታደግ እምነትና ቀኖናን ጠብቆ ሃይማኖታዊ መመሪያ የመስጠት ሐዋርያዊ ኃላፊነት አለባት። ስለዚህ ቋሚ ሲኖዶሱ የጉዳዩን አሳሳቢነት ከግምት ውስጥ በማስገባት መሰረተ እምነትን ቀኖናና ቤተ ክርስቲያንን ጠብቆ ለሁሉም ካህናትና ለሕዝበ እግዚአብሔር ደህንነት ሲባል የሚከተሉት መመሪያዎችን አስተላልፏል። በሰሙነ ሕማማት እንደምናደርገው የእርስ በርስ መሳሳብ ቀርቶ ራስን ዝቅ በማድረግ እጅ በመንሳት ወይም በእማሄ ሰላምታ በማቅረብ እንዲፈጸም። ወረርሽኙ በሰዎች መሰባሰብ የሚስፋፋ ስለሆነ ማናቸውም መንፈሳዊ ጉባኤያት፣ የትምህርት ክፍለ ጊዜያት፣ ወደ ገዳማትና አድባራት የሚደረጉ ጉዞዎችና ምዕመናን የሚሳተፉባቸው ታላላቅ መርሃ ግብሮች ለጊዜው እንዲቋረጡ፣ ወደ ቤተ ክርስቲያን ሲገባም ሆነ አስፈላጊ በሆነበት ጊዜ ሁሉ እጆቻችንን በመታጠብና ዘርዘር ብሎ በመቆም ስርዓት አምልኮ እንዲፈጸም፣ ዓመታዊ የንግስ ክብረ በዓላት በቅዳሴና በማህሌት ታስበው ክብረ በዓላቱ በሌላ ጊዜ እንዲከበሩ፣ የጉንፋን ምልክት ያለባቸው ሌሎች እንዳያስተላልፉ በቤታቸው በጥንቃቄ ተለይተው በጸሎትና በሕክምና እንዲቆዩ፣ ከቤተ ክርስቲያን የሚያስፈልጋቸውን መንፈሳዊ አገልግሎትም በልዩ ሁኔታ እንዲያገኙ። በቋሚ ሲኖዶስ ውሳኔ የተቋቋመው ግብረ ኃይል የተስፋ ልዑክ በመሆን እስከ አጥቢያ ቤተ ክርስቲያን ድረስ ተደራጅቶ ተልእኮን በአስቸኳይ እንዲጀምር። ስርዓተ ቅዳሴን በተመለከተ ብፁዕነታቸው ባስተላለፉት መልእክት በቤተ መቅደስ ቀዳሲያን በሆኑት ልዑካን ብቻ ስርዓተ ቅዳሴን በተመለከተ ብፁዕነታቸው ባስተላለፉት መልእክት በቤተ መቅደስ ቀዳሲያን በሆኑት ልዑካን ብቻ ስርዓተ ቅዳሴው እንዲፈጸምና ሌሎች አገልጋዮች በቅድስቱ ዘርዘር ብለው በመቆም እንዲያገለግሉ፣ በዕለቱ ለሚቆርቡ ምዕመናን፣ ለአረጋውያን፣ ለወጣቶችና ለሕፃናት የፈረቃ ተራ በማዘጋጀት ቆራቢዎች ብቻ ወደ ሕንፃ ቤተ ክርስቲያን ገብተው ዘርዘር ብለው በመቆም እንዲያስቀድሱም፣ ሌሎች ምዕመናን በአጸደ ቤተ ክርስቲያን ቢያንስ ሁለት የትልቅ ሰው እርምጃ ያህል በመራራቅ ቆመው እንዲያስቀድሱም፣ የቅዳሴ ጠበል በየግል መጠቀሚያ ምዕመናን በየቆሙበት ቦታ በጥንቃቄ እንዲሰጥ፣ ሌሎች ከቅዳሴ ጋር የተያያዙ ዝርዝር የአፈጻጸም ጉዳዮችን ግብረ ኃይሉ አዘጋጅቶ በቅዱስ ሲኖዶስ በማጽደቅ ለአህጉረ ስብከት በሚልከው መመሪያ መሰረት ተግባራዊ እንዲደረግ። ከስርዓተ ቅዳሴ በተጨማሪ እንደ ስብሐተ ነግህ፣ ሰዓታት፣ ቁመተ ማህሌት፣ ጥምቀተ ክርስትና፣ ጸሎተ ፍትሐት የመሳሰሉት አገልግሎቶች ለስርዓቱ በሚያስፈልገው ቁጥር ብቻና በውስን ሊቃውንት በተራ እንዲፈጸም፣ ወረርሽኙ ከዓለም ሊጠፋ ካህናት ብቻ በቤተ መቅደስ በአውደ ምሕረትና በአጸደ ቤተ ክርስቲያን ዙሪያ ጸሎተ ዕጣን በማድረስ ማዕጠንት እንዲፈጽሙ። በአጠቃላይ በበሽታው እስካሁን ለተያዙት በጊዜያዊ ማቆያ ለሚገኙት በሙሉ እግዚአብሔር አምላካችን ምሕረቱ እንዲሰጥልን እንጸልያለን። በመላው ዓለም ዜጎቻቸውን በበሽታ ለተነጠቁ ሁሉ መጽናናትን እንዲሰጥልን ያረፉትንም እንዲምርልን እግዚአብሔር በጸሎት እንጠይቃለን ብለዋል ብፁዕነታቸው። በመላው ዓለም የምትገኙ ወገኖቻችን የራሳችሁንና የሌሎችን ሕይወት ከወረርሽኙ እንዲጠበቅ እንዲሁም የበሽታው ስርጭት እንዲቆም መንፈሳዊና ማህበራዊ ኃላፊነታችሁ እንድትወጡ እያሳሰብን የተሰጡትን መመሪያዎች ወረርሽኙ እስኪጠፋ ድረስ የጸኑ እንዲሆን በጥብቅ እናስታውቃለን ብለዋል ብፁዕነታቸው።
በአማራ ክልል የኮሮና ቫይረስን ለመከላከል የተቋቋመው ኮማንድ ፖስት መግለጫ ሰጠ። በመግለጫውም አስገዳጅ ውሳኔዎችንም አሳልፏል። ተጨማሪውን አብረን እንከታተል። በአማራ ክልል የኮሮና ቫይረስን ለመከላከል የተቋቋመው ኮማንድ ፖስት መግለጫ አውጥቷል። በመግለጫዎቹም የመዝናኛ ቤቶችና መጠጥ ቤቶች ከዛሬ መጋቢት 15 ቀን 2012 ዓ.ም ጀምሮ ላልተወሰነ ጊዜ እንዲዘጉ፣ ስፖርታዊ እንቅስቃሴዎች እንዲቆሙ፣ ሰርግን ጨምሮ ተያያዥ ማህበራዊ ግንኙነቶችም እንዲቆሙ ሲል መግለጫው አሳስቧል። መግለጫው አክሎም የተሽከርካሪ ባለቤቶች ከመደበኛ የመጫን ልካቸው በግማሽ እንዲቀንሱና የፓርቲም ሆነ የመንግስት ስብሰባዎች እንዲቆሙ ሲልም አክሏል። ሌሎች ማህበራዊ መስተጋብሮች እንዲቀንሱ፣ ሰዎች ወደ ግብይት ማዕከላት አዘውትረው እንዳይሄዱ፣ ከኮሮና ቫይረስ ጉዳይ ጋር ከተያያዘ ስምሪት ውጪ የሰራተኞች የመስክ ስምሪት እንዲቆምም ነው ያለው መግለጫው። ከአካባቢ አካባቢ የሚደረግ እንቅስቃሴ ህዝቡ እንዲቀንስ፣ የምርት ዋጋ ጭማሪ የሚያደርጉ ግለሰቦችና ድርጅቶች ላይ እየተወሰደ ያለው እርምጃ እንዲጠናከርና በክልሉ አዋሳኝ አካባቢዎች የኮሮና ቫይረስ ምርመራ እንዲደረግ ሲልም ኮማንድ ፖስቱ ባወጣው መግለጫ ላይ አትቷል። ክልሉ በሚዋሰንበት የሱዳን ድንበር የምርመራ ተግባሩ እንዲጠናከር፣ ማንኛውም ተቋም የሰራተኞቹን ደህንነት እንዲጠብቅ፣ የመከላከያ ቁሳቁስን እንዲያሟሉና የጸጥታ ኃይሎች የሚሰጣቸውን ስምሪት በብቃት እንዲወጡ ሲልም መግለጫው አትቷል። ወደ ሃይማኖት ተቋማት ለመሄድም ጤና ሚኒስቴር ያቀረበውን ምክረ ሀሳብ መከተል እንደሚገባም ኮማንድ ፖስቱ አስታውቋል። ዘገባው የአማራ ብዙሃን መገናኛ ድርጅት ነው። መንግስት በኮሮና ቫይረስ ምክንያት የሚከሰት የኢኮኖሚ ጫናን ለመሸከም የሚያስችል የፋይናንስና የኢኮኖሚ ድጎማ የማድረግ ዝግጁነት እንዲኖረው የመላው ኢትዮጵያ አንድነት ድርጅት መኢአድ አሳሰበ። አባይ ዘውዱ ተጨማሪ አዘጋጅቷል።
የመላው ኢትዮጵያ አንድነት ድርጅት መኢአድ ዛሬ መጋቢት 15 ቀን 2012 ዓ.ም ለአማራ ሚዲያ ማዕከል በላከው መግለጫ እንዳመለከተው መንግስት በኮሮና ቫይረስ ምክንያት የሚከሰት ኢኮኖሚያዊ ጫናን ለመሸከም የሚያስችል የፋይናንስና የኢኮኖሚ ድጎማ የማድረግ ቀድሞ ዝግጁነትን እንዲኖረው አሳስቧል። መኢአድ በመግለጫው መንግስት አንድ ወጥ የሆነ የመከላከልና የቫይረሱን የስርጭት አድማስ ወስኖ ለማቆየት የሚያስችል ስትራቴጂ የሚያስፈጽም የ medical team፣ medical facility ና ጥብቅ ቁጥጥር የሚያደርግ ቡድን አቋቁሞ እየሰራ ነው ለማለት ይቸግረናል ብሏል። በመሆኑም መንግስት በአስቸኳይ ይህንን ሀገራዊ ኃላፊነት በመውሰድ ሊሰራ ይገባል ብሏል። መኢአድ በመግለጫው የኮሮና ቫይረስ የተያዙትም ሆኑ ያልተያዙ ሰዎች በሚሰሩ ጥቃቅን ስህተትና መዘናጋት አማካኝነት በስፋት የሚሰራጭ በመሆኑ አስፈላጊውን ቅድመ ጥንቃቄ እንዲደረግም አሳስቧል። መኢአድ መንግስት የኮሮና ቫይረስ ስርጭትን ለመግታት በማህበረሰብ ደረጃ ግንኙነት የመገደብ፣ የራስና የአካባቢውን ንጽህና የመጠበቅ ሁኔታ እንዲፈጠር ቁርጠኛ አቋምና እርምጃ እንዲወስድ ነው ያሳሰበው። በተጨማሪም አስፈላጊውን የሕክምና ባለሙያዎችንና ግብዓቶችን ቀድሞ እንዲያስተካክል፣ በክልሎች በተለይ ደግሞ በአማራ የተለያዩ አካባቢዎች ብልጽግና የሚያደርገውን ስብሰባ በአስቸኳይ እንዲያቆም ነው የጠየቀው። ድርጅቱ በአማራ ክልል ጎንደር ላይ ውሃ በማይቋጠር ምክንያት በህዝብ ላይ ሽብር በመፍጠር ህዝቡን ላላስፈላጊ ሰልፍና በሽታ ተጋላጭነት እየዳረገው ነው ብሏል። በቫይረሱ ተይዘው ክትትል እያደረገላቸው ያሉ ሰዎች የተገናኟቸው አካላትን በማፈላለግ በለይቶ ማቆያ ማስገባት አለበት ያለው መኢአድ በመጨረሻም ችግሩ የሚያስከትለውን ኢኮኖሚያዊ ጫናን ለመሸከም የሚያስችል የፋይናንስና የኢኮኖሚ ድጎማ የማድረግ ዝግጁነት በመንግስት በኩል እንዲኖር ጠይቋል።
ብልጽግና ፓርቲ በመላው ሀገሪቱ የሚያደርገውን ፖለቲካዊ ስብሰባና የምርጫ ቅስቀሳ እንዲያቋርጥ ባልደራስ ለእውነተኛ ዴሞክራሲ ባልደራስ አሳሰበ። ሙሌ ንጋት ተጨማሪ አዘጋጅታለች።
የኮሮና ቫይረስን ለመከላከል የሁላችንም ኃላፊነት ይጠይቃል ያለው ባልደራስ ለእውነተኛ ዲሞክራሲ ፓርቲ ገዢው ፓርቲ ብልጽግና በመላ ሀገሪቱ የሚያደርገውን የፖለቲካ ስብሰባና የምርጫ ቅስቀሳ እንዲያቋርጥ በደብዳቤ ጠይቋል። ብልጽግና በተለይም በአማራና በደቡብ እንዲሁም በኦሮሚያ ክልል አንዳንድ አካባቢዎች የመደመር ስልጠና እየሰጠ መሆኑን ለመገንዘብ መቻሉንና ድርጊቱ እጅግ ያሳዘነው መሆኑን ባልደራስ በደብዳቤው አስፍሯል። ባልደራስ በተለያዩ የሀገሪቱ አካባቢዎች ብልጽግና እያደረገ ያለውን ስልጠናና መሰል የፖለቲካ ቅስቀሳ ለአስከፊ የኮሮና ቫይረስ ያሳየውን ቸልተኝነትና ለሕዝብ ያለውን ንቀት ያሳያል ብሏል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ሲቀጥል ከኮሮና ቫይረስ ጋር በተያያዘ በሀገር አቀፍ ደረጃ ከፍተኛ ማህበራዊ ቀውስ ከመድረሱ በፊት ቅድመ ጥንቃቄ ባለማድረግ ለሚከሰት ችግር ገዢው ፓርቲ ብልጽግና ኃላፊነቱን ሊወስድ እንደሚገባም አስጠንቅቋል። በመጨረሻም ባልደራስ በዋናነት ለብልጽግና ጽሕፈት ቤት በተጨማሪም ለጠቅላይ ሚኒስትር ጽሕፈት ቤት፣ ለጤና ጥበቃ ሚኒስቴር ጽሕፈት ቤት እና ለዲፕሎማቲክ ማህበረሰብ አሳሳቢነቱን እንዲያውቁ ሲል በደብዳቤ መጠየቁን አስታውቋል።
ከኮሮና ቫይረስ ጋር ወደ ተገናኘው ሌላኛው ዜናችን ስናልፍ ደግሞ በአዲስ አበባ የሚገኘው የአዲስ ከተማ መለስተኛ መናኸሪያ አገልግሎት ወደ ሌሎች መናኸሪያዎች እንዲዛወር ተደርጓል። ይህም የሆነው የኮሮና ቫይረስ ስርጭትን ለመከላከል ነው የተባለው። አባይ ዘውዱ።
በአዲስ አበባ ከተማ የአዲስ ከተማ ክፍለ ከተማ በተለምዶ አውቶቡስ ተራ ተብሎ የሚጠራው አካባቢ የሚገኘው መለስተኛ መናኸሪያ አገልግሎት ወደ ሌሎች መናኸሪያዎች እንዲዛወር መደረጉን የትራንስፖርት ባለስልጣን አመልክቷል። ባለስልጣኑ የኮሮና ቫይረስ ስርጭትን ለመቀነስ በመናኸሪያዎች የሰዎችን ጥግግት ለመቀነስ እየሰራ መሆኑንም ጨምሮ ገልጿል። ባለስልጣኑ ለኢዜአ በላከው መግለጫ እንዳስታወቀውም የሰዎች ጥግግነትን በመቀነስ ማህበራዊ ርቀትን ለማስጠበቅ እየተሞከረ ይገኛል ብሏል። መናኸሪያዎች ከፍተኛ የህዝብ ምልልስ ያለበትና የተሳፋሪ ጥግግት በብዛት የሚታይበት በመሆኑ ማህበራዊ ርቀት በማስጠበቅና ንክኪን በመቀነስ የኮሮና ቫይረስ ስርጭትን ለመግታት እየሰራ እንደሚገኝም አመላክቷል። የሰው ጥግግትን ለመቀነስ በአዲስ ከተማ መለስተኛ መናኸሪያ የሚሰጡ አገልግሎቶችን ከዛሬ ጀምሮ ወደ ሌሎች መናኸሪያዎች የማዛወር አገልግሎት የሚሰጥ መሆኑን ጠቁሟል። በዚህም መሰረት የሆሳዕና፣ ቡታጅራ፣ ቱሉ ቦሎ፣ ወሊሶ፣ ወልቂጤና ሰባት ቤት ጉራጌም ስምሪቶች በአየር ጤና መናኸሪያ የሚሰጡ ሲሆን የአዳማና ቢሾፍቱ ስምሪቶች ደግሞ በላምበረትና በቃሊቲ መናኸሪያዎች ላልተወሰነ ጊዜ ተዛውረው አገልግሎት የሚሰጡ ይሆናል። ባለስልጣኑ የኮሮና ቫይረስ ስርጭትን ለመግታት አዲስ አበባ ባሉ መናኸሪያዎች መንገደኞች እጃቸውን እንዲያስታጠቡ፣ የእጅ ማጽጃ ኬሚካሎች እንዲጠቀሙና ተሽከርካሪዎች በአልኮል እንዲያጸዱ እየተደረገ መሆኑንም ጨምሮ አስረድቷል። የተለያዩ አማራጮችን በመጠቀም የግንዛቤ ማሳደጊያ ስራዎች ባለስልጣኑ እያከናወነ ሲሆን ይህንን አጠናክሮ ለማስቀጠልም ኮሚቴ አቋቁሞ በሁሉም መናኸሪያዎች ክትትል እያደረገ መሆኑን አመላክቷል። ዘገባው የፋና ነው።
64 ኢትዮጵያውያን በሞዛምቢክ በጭነት መኪና ውስጥ ሞተው መገኘታቸው ተገለጸ። ሙሉዬ ንጋት።
ከማላዊ ወደ ሞዛምቢክ ሲጓዝ በነበረ የጭነት መኪና ውስጥ ቢያንስ 64 ኢትዮጵያውያን በመተፋፈን ሳቢያ ሕይወታቸው ማለፉን ባለስልጣናት አስታወቁ። ዛሬ ጧት በሞዛምቢክ ምዕራባዊ ግዛት በምትገኘው ቴቴ በተባለችው ክፍለ ሀገር ውስጥ በተገኘው ተሽከርካሪ ውስጥ ከሞቱ ሰዎች በተጨማሪም 14 ሰዎች ሕይወታቸው ተገኝቷል ተብሏል። ዛሬ ጧት በሞዛምቢክ ምዕራባዊ ግዛት በምትገኘው ቴቴ በተባለችው ክፍለ ሀገር ውስጥ በተገኘው ተሽከርካሪ ውስጥ ከሞቱ ሰዎች በተጨማሪም 14 ሰዎች በሕይወት ተገኝተዋል ተብሏል። የሞዛምቢክ የኢሚግሬሽን አገልግሎት ሰራተኞች የጭነት መኪናውን ሞታዜ በተባለች የግዛቲቱ ከተማ ውስጥ አስቁመው ሲፈትሹ ነው ሟቾቹን ያገኘው ሲሉ የቴቴ ክፍለ ሀገር የጤና ባለስልጣን የሆኑት ካርላ ሙሴ ተናግረዋል። ባለስልጣኗ እንዳሉት በጭነት መኪናው ላይ የተሳፈሩ ሰዎች ሕይወታቸው በምን አይነት ምክንያት ሊያልፍ እንደቻለ ምርመራ እየተደረገ ነው። ነገር ግን ኢትዮጵያውያኖቹ ሕይወታቸው ያለፈው በአየር ማጣት ምክንያት ሊሆን እንደሚችል ጥርጣሬያቸውን ገልጸዋል። የሞዛምቢክ የብሔራዊ ኢሚግሬሽን አገልግሎት ቃል አቀባይ የሆኑት አሜሊያ ዴሬሮ እንደተናገሩት ሟቾቹን ያሳፈረው የጭነት መኪና ሹፌር እንዲቆም ሲጠየቅም ፍላጎት አልነበረውም ብለዋል። ጨምረውም የኢሚግሬሽን ሰራተኞች ከመኪና ውስጥ ድምጽ በመስማታቸው ስደተኞች በውስጡ ሊኖሩ ይችላሉ በሚል ጥርጣሬ እንዳሳደረባቸውና እንዲቆም እንዳደረጉ ገልጸዋል። ይህ የሞዛምቢክ ክፍለ ግዛት ወደ ደቡብ አፍሪካ በህገወጥ መንገድ ስደተኞች በመስፋት የሚዘዋወሩበት ቦታ አንዱ መሆኑ ይታወቃል። በተጨማሪም የኢሚግሬሽን ሰራተኞች ከመኪናው ውስጥ ድምጽ በመስማታቸው ስደተኞች በውስጡ ሊኖሩ ይችላሉ በሚል ጥርጣሬ እንዳደረባቸውና እንዲቆም እንዳደረጉት ገልጸዋል። ይህ የሞዛምቢክ ክፍለ ግዛት ወደ ደቡብ አፍሪካ በህገወጥ መንገድ ስደተኞች በስፋት የሚዘዋወሩበት አንዱ ቦታ መሆኑ ይታወቃል። በህይወት የተረፉት 14 ሰዎቹ የኮሮና ቫይረስ ምርመራ እንደተደረገላቸው ቃል አቀባዩ ጨምረው ተናግረዋል። ዘገባው የቢቢሲ አማሪክ ነው።
ፋኖ አርበኛ ብርሃኑ ነጋና ንጉስ በላይ በገንዳ ውሃ ከተማ ወረዳ ፍርድ ቤት መቅረባቸው ተነገረ። ፍቅረሽ መልስ።
ፋኖ አርበኛ ብርሃኑ ነጋና ፋኖ ንጉስ በላይ በምዕራብ ጎንደር ዞን ገንዳ ውሃ ከተማ አርማጭሆ ሰፈር እያሉ ነው መጋቢት 11 ቀን 2012 ዓ.ም በመከላከያ ሰራዊት ከበባ ተደርጎባቸው እንደነበርና በመጨረሻም በሀገር ሽማግሌዎችና በሃይማኖት አባቶች ጣልቃ ገብነት ፈቅደው እጃቸውን ለአካባቢው የጸጥታ አካላት መስጠታቸው ይታወሳል። በመሆኑም ፋኖ አርበኛ ብርሃኑ ነጋና ንጉስ በላይ ትናንት መጋቢት 14 ቀን 2012 ዓ.ም ከሰዓት በኋላ በገንዳ ውሃ ከተማ የወረዳ ፍርድ ቤት የቀረቡ መሆናቸው ተገልጧል። በዕለቱም ፖሊስ ከቅማንት አማራ ማንነት ጋር በተያያዘ በነበረው ግጭት ስለጠፋ ንብረት ክስ ቢያቀርቡም ፍርድ ቤቱ ካሁን ቀደም ተከሰውበት የተዘጋ ጉዳይ ነው በሚል ውድቅ ያደረገው ስለመሆኑና ተለዋጭ ቀጠሮ አለመሰጠቱንም ምንጮች ተናግረዋል። ፋኖ ብርሃኑ ነጋና ንጉስ በላይ የፈጸሙት ወንጀል ባለመኖሩና እስሩም የፖለቲካ ውሳኔ እንደሆነ አምናለሁ ያሉት ምንጫችን በዛሬው ዕለት መጋቢት 15 ቀን 2012 ዓ.ም የሀገር ሽማግሌዎች የምዕራብ ጎንደር ዞን አስተዳደርን እንዲጠይቁ ይደረጋል ብለዋል። በእነ ፋኖ ብርሃኑ ነጋና ንጉስ በላይ የተፈጸመው ድንገተኛ አፈና ሌሎች የፋኖ አባላትና አመራሮችን ያስከፋና ወደ ጫካ እንዲሸሹ ያደረገ ብቻ ሳይሆን ሕዝቡን ያስቀየመና ያስቆጣ መንግስታዊ የሽብር ድርጊት ነው ሲሉ ያወገዙ ነዋሪዎች አስቸኳይ እርምት እንዲወሰድበትም ጠይቀዋል።
በምዕራብ ጎንደር ዞን በአብርሃ ጅራ ከተማ በማህበር የተደራጁ የገብረ መስቀል አለሚቱና ጓደኞቻቸው ህብረት ሽርክና ማህበር አባላት ላለፉት 7 ወራት የስራ ዕድል አልተፈጠረልንም ሲሉ ቅሬታቸውን ለአማራ ሚዲያ ማዕከል ገልጸዋል። ዝርዝሩን ያሰናዳው ሪፖርተራችን አባይ ዘውዱ ነው።
በምዕራብ ጎንደር ዞን በአብርሃ ጅራ ከተማ የተደራጁት የገብረ መስቀል አለሚቱና ጓደኞቻቸው ህብረት ሽርክና ማህበር ሊቀመንበር የሆነችው ወጣት መቤት ባዘዘው ማህበሩ 42 አባላት እንዳለው ገልጻም ላለፉት 7 ወራት የስራ ዕድል አልተፈጠረልንም ስትል ቅሬታ አቅርባለች። በወረዳው ለተደራጀን ወጣቶች ተገቢ ትኩረት እየተሰጠን አይደለም፣ ኑሯችን ከእጅ ወደ አፍ በመሆኑ ተቸግረናል፣ በተንዛዛ ቀጠሮ ከማመላለስ ውጭ የስራ ዕድል እየተፈጠረልን አይደለም ነው ያለችው ወጣቷም። በመሆኑም ልክ በሌሎች ወረዳዎች ለወጣቶች እንደሚደረገው ሁሉም የምዕራብ አርማጭሆ ወረዳም ሆነ የአብርሃ ጅራ ከተማ መሪ መዘጋጃ ቤት ችግራችን ተረድተው በአጭር ጊዜ በጀት ፈቅደው ሊያሰሩን ይገባልም ብላለች። መዘጋጃ ቤትን በተደጋጋሚ ስንጠይቅም ቦታው አልተለየም፣ ምክር ቤቱ አላጸደቀም ከማለት ያለፈ አጥጋቢ ምላሽ እየሰጠን አይደለም የሚል ቅሬታ አቅርባለች። የገብረ መስቀል አለሚቱና ጓደኞቻቸው ህብረት ሽርክና ማህበር የተደራጀው በኮብልስቶን ንጣፍና ጠረባ መሆኑን የገለጸው ደግሞ የማህበሩ አባል ወጣት እሱ ባለው አረጋይ ነው። ወጣት እሱ ባለው በየዓመቱ ከክልል ከወረዳና ከመዘጋጃ ቤት የሚመደብ እስከ 3 ሚሊዮን ብር የሚደርስ በጀት ለከተማ መሰረተ ልማት ስራ እንደሚለቀቅ የሚታወቅ ቢሆንም በዚህ ዓመት ግን ተጠቃሚ ያለመሆናቸውን ነው ያወሳው። የአማራ ሚዲያ ማዕከል የወጣቶችን ቅሬታን በተመለከተም የአብርሃ ጅራ መሪ መዘጋጃ ቤት ኃላፊን አቶ ታዘቡ አበበን ያነጋገረ ሲሆን ኃላፊውም እስካሁን በተለያየ ምክንያት ወደ ስራ አለመገባቱን አውስተው አሁን ግን በቅርቡ ስራ የሚጀምሩ ይሆናል ብለዋል። በመዘጋጃ ባለሙያዎች የቦታ ልየታ ስራ ስለተከናወነም በከተማ ምክር ቤት አስወስነን ውል በመስጠት ወደ ትግበራ መርሃ ግብር በቅርቡ እንገባለን ብለዋል አቶ ታዘበው። የከተማ ልማቱም ክረምት ከመግባቱ በፊት መጠናቀቅ ስላለበት እየሰራን እንገኛለን። በመሆኑም የወጣቶች ጥያቄ ምላሽ ያገኛል ያሉት የምዕራብ አርማጭሆ ወረዳ ዋና አስተዳዳሪ አቶ ግዛቸው ጓንዴ በበኩላቸው ወረዳ አስተዳደር ምክር ቤት መዘጋጃና ክልል እያንዳንዳቸው አንዳንድ ሚሊዮን ብር በድምሩ 3 ሚሊዮን ብር በመመደብ ወደ ልማት ተግባር መገባቱ አሰራር በመሆኑ በጀቱ የግድ ይለቀቃል፣ ወደ ስራም ይገባል ነው ያሉት። በእርግጠኝነት በቅርብ ጊዜ የሚስተካከልበትን ሁኔታ እንፈጥራለን ያሉት አቶ ግዛቸው በዚህም የልማቱም ሆነ በወጣቶች የተነሳው ቅሬታ ምላሽ እንደሚያገኝ ነው ያስታወቁት።
ተመልካቾቻችን፣ ከአማራ ሚዲያ ማዕከል ወደ እናንተ ሲደርስ የነበረው የዕለተ ማክሰኞ ዜናችን በዚሁ ተጠናቋል። አብሬያችሁ ቆይታ ያደረግኩት አራጋው ሲሳይ ነኝ። ከሰሞኑ የተከሰተውን የኮሮና ቫይረስ ስርጭት በተመለከተ ሁላችንም ከመንግስትና ከጤና ተቋማት የሚተላለፉ መመሪያዎችን በመከተል ጥንቃቄ እናድርግ መልእክታችን ነው። አብራችሁን ስለቆያችሁ ከልብ እናመሰግናለን። ሰላም።